ሰላም ለእናንተ ሆነ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛ እላለሁ። እንኳን እግዚአብሔር ለዚች ሰዓት ለዚች ደቂቃ እድማችን ላይ እድሜ ቀጥሎ ይህንን ጊዜ አሳልፎ ሰጠን። ነብይ ዘማች ዳንኤል ካባሳ ነኝ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ ስለሰጠህን ጊዜና ሰዓት በኢየሱስ ስም ውዳሴ ላንተ ይሁን። በአንተ እርዳታ ተጠብቀን ከጠላት ወጥመድ ሁሉ አስመልጠህን በፊት የመገኘቱ እድል ሰጥተህ ስምህ እንድንጠራ ስላገዝከን ከፍ በል። በዚህ ሰዓት ቅዱሱ ቃል እንድትናገረን በኢየሱስ ስም ጸልናል። በዚህ ሰዓት የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልናል። ይህንን ቪዲዮ እግዚአብሔር የሚመለከቱ ዓለም የምታንጸባርቀው ነገር አላይም ብሎ ለወሰኑ በኢየሱስ ክርስቶስም ከያዛቸው ደዌና ችግር፣ መከራ፣ ስቃይ ነፃ እንድታወጣቸው በኢየሱስ ስም ጸልናል። ፕሮግራማችን ጀምረናል። በመካከላችን በመንፈስ አማካይነት የወደድከውን እንድትናገረን እንለምንሃለን። የቆምኩት ባሪያ እግዚአብሔር ዘላለም አባትና አምላክ ሆይ እንደ ቃሌ እንደ ፈቃዴ መናገር የምችልበትን ጸጋ፣ አቅም፣ ጉልበት እንድትሰጠኝ በኢየሱስ ስም ጸልያለሁ። ስለሰማህን ክብር ለአንተ ይሁን። ቃሌ እንዳይተላለፍ የሚዋጋ በኢየሱስ ስም ምንጩ የደረቀ ይሁን። በቃል የተናገረን እንሰማለን። በኢየሱስ ስም ስትል ልመናችን ደግሞ ስማለን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። በዚህ ሰዓት በእንደዚህ አይነት ሁኔታ እግዚአብሔር ለማምለክ ያልበቁ ብዙዎች አሉ። እኛ ግን የእግዚአብሔር ምሕረት ከለላ በእኛ ላይ ሆኖ በፊቱ እንድንገኝ የረዳን እግዚአብሔር ይባረክ። በአንድ ዝማሬ ጌታ በጋራ ካመለከን በኋላ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከቃሉ በኋላ እንጸልያለን። በእግዚአብሔር ፊት ለጸሎት የታመማችሁ እንድትዘጋጁ አሳስባችኋለሁ። ሰላም ለእናንተ ይሁን። ሃሌሉያ።
ብቻዬን ቁጭ ብዬ አዝኜ በቤቴ በጣም እያመመኝ የውስጥ ስብራቴ በድንገት ኢየሱስ ደረሰልኝ፣ ስፈራ ጠጋኝ እውነተኛ ዳኛ፣
እውነተኛ
የደካሞች አሳራፊ ኢየሱስ አለ።
ሟርተኛ እያየ፣ ደጋሚ እያየ፣ ጦንቃዩ እያየ፣ አስመሳዩ እያየ ጌታን እናመልካለን። ክብር ይሁንልህ፣ ውዳሴ ይሁንልህ ጌታ።
የፈተና መዓት በላይ ቢፈስ ጸሎቴ በሙሉ ባይመለስ ዝቅ ዝቅ ሌላ አያምረኝ ቤዛዬ ኢየሱስ በፍጹም አልክድም።
በፍጹም አልክድም።
ጌታዬ።
ሃሌሉያ፣ ክብር ይሁንለት።
ኃጢአተኛ ሳለሁ ሰዎች ሲገፉኝ የናዝሬቱ ኢየሱስ አይቶ ራራልኝ። እንደ ኃጢአቴ ያልፈረደብኝ የእግዚአብሔር ልጅ እሱ ለእኔ ያዘነልኝ፣ ለእኔ ያዘነልኝ። ጌታዬ ጌታዬ
ጌታዬ
የደከሞች አሳራፊ ኢየሱስ አለ።
ነፍሰ ረፊ ወይ ክብር ይሁንለት፣ እልልታ ይሁንለት።
ሸክም ከብዶበት የሚንገላታ ወደዚህ ጌታ መጥቶ ሊበርታ።
የምንገላታ ወደዚህ ጌታ መጥቶ
ዓይኔን አንስቼ ከሰው ላይ ሐዘኔን ረሳሁ ኢየሱስን ሳይ።
ከሰው ላይ ሳይ ትረሳለህ ዛሬ እመን።
ጌታዬ ጌታዬ ዳኛዬ
ኢየሱስ ጌታዬ። ሰላም ለእናንተውን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነብይ ዘማች ዳንኤል ከሐዋሳ ዳግም እናገራለሁ። እግዚአብሔር እንኳን እችን ጊዜ እችን ሰዓት አሳልፎ ሰጠን። ዛሬ የእግዚአብሔርን ቃል የከበረውን የምናየው ትንቢተ ዮናስ ምዕራፍ 2 ላይ ያለው ቃል ነው የምናየው። ምዕራፍ 2 ከቁጥር 1 ጀምሮ በኢየሱስ ስም አነባለሁ። ዮናስ በዓሣ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ፣ እንዲህ አለ። ተጨንቄ ሳለሁ ወደ እግዚአብሔር ተጣራሁ፣ እርሱም መለሰልኝ። ክብር ለአምላካችን ለእግዚአብሔር ብቻ ይሁንለት። ወደማ ተጣራው? ወደ እግዚአብሔር ተጣራው። ዛሬ አንድ ነገር ነግራችኋለሁ። በማንኛውም ነገር ውስጥ ልትሆን ትችላለህ። ወንድም ቀደም ብለህ ፈተና ከመምጣቱ በፊት ወደ ፈጣሪ መቃተት እንዳለብን የእግዚአብሔር ቃል እንደሚያስተምረን ዛሬ ወገኖች ነግራችኋለሁ። ስለዚህ በዚህ ስፍራ ላይ ዮናስ ወገኖች በዓሣ ሆድ ውስጥ የእግዚአብሔርን ሕግ በመተላለፍ እየተጓዘ ሳለ በመርከብ ውስጥ ተጥሎ በእውነት እግዚአብሔር ያዘጋጀው ዓሣው ውጦት እንደተፋው ታውቃላችሁ። በእግዚአብሔር ትእዛዝ እዛች ውስጥ ሆኖ ወደ እግዚአብሔር የጮኸ ሰው ነው። ዛሬ አንተ በዓሣው ሆድ ውስጥ ሳትሆን፣ ሳትታሰር፣ ህመም ሳይደርስ ወገኔ፣ ማንኛውም ፈተና ሳይደርስ በጤንነት ጊዜ ዛሬ እግዚአብሔርን እንድታከብሩ እጋብዛችኋለሁ። ምክንያቱም በእውነትና በመንፈስ ለሚጠሩ እሱ ቅርብ ስለሆነ ማለት ነው። በዚህ ስፍራ ላይ የእግዚአብሔር ቃል እንደሚናገረን በዓሣ ሆድ ውስጥ ሆኖ ነው የጮኸ። ዛሬ አንተ በነፃነት እየተንቀሳቀስክ ወደ እግዚአብሔር መጮህ አለብህ። እንደ ዮናስ ፈተና አይደርሰኝም ብለህ ቁጭ ብለህ ከሆነ ተሳስተናል። ስለዚህ ዛሬ ነግራችኋለሁ። ዛሬ ጊዜያችን ሰዓታችን በአግባቡ እንጠቀም ባይ ነኝ። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል እንደሚናገረን እግዚአብሔር ጩኸቱን እንደሰማለት፣ ረዳት እንደላከለት፣ አሳውን እንዳዘጋጀለት፣ አሳ አዘጋጅ እሱ ነው። ከዛ ለመውጣት ደግሞ ጸሎት ስለሚያስፈልገው ይህ ሰው ጸለየ። ባለህበት ሁኔታ ውስጥ ብትሆን በእውነት ይሄ አይዘኝም ብለህ የምታስበው ፈተና ቢገጥምም እግዚአብሔር ከዛ እንደሚያሻግር ከዛ እንደሚያወጣ አምነ ተማምነ በንጹህ ሕሊናና በንጹህ አእምሮ ወደ ጨለማ ውስጥ ላትገባና ትእዛዙ ልታከብር በወሰንክባት ሰዓትና ደቂቃ አንስቶ ሰኮንድ አንስቶ እግዚአብሔር ረዳት ወደ አንተ ይልክና ያስመልጥሃል። ዮናስን ያስመለጠ ጌታ ዛሬ ብዙ የእግዚአብሔርን ሕግ የምንተላለፍ ሰዎች እንዳለን ወገኖች ለሁላችንም ግልጽ ነው። ስለዚህ በማንኛውም ሕይወት ውስጥ ብትሆን ዛሬ ጌታ አንተን ይቀበልሃል። በእውነት ዛሬ ነግርሃለሁ፣ የመዳን ቀን እቺ አንተ የምትሰማባት ሰዓትና ደቂቃ እንደሆነች ልንረዳ ይገባል። ስለዚህ መጨረሻ ላይ ለእናንተ የምንጸልይበት ጊዜ አለን። እግዚአብሔር አምላክ አስደናቂው ነገር ያደርጋል ብዬ አምናለሁ። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜት፣ በክርክር ውስጥ ያላችሁ፣ በተለያየ ኃጢአት ውስጥ ተጠምዳችሁ ያልወጣችሁ፣ ከአእምሮቻችሁ ጋር የምትከራከሩ፣ በእውነት ዛሬ መንፈስ ቅዱስ መልካም ነገር አድርግ ስል አንተ አላደርግም እያልክ የምትከራከር ሰው ዛሬ እነግርሃለሁ፣ ውሳኔህን አእምሮህን አረጋግተህ ወደ አምላክህ እንድታቀርቡ እጋብዛችኋለሁ። ከእኔ ጋር በአንድነት በእግዚአብሔር ፊት እንጸልያለን። በሆስፒታል በቤት ውስጥ ሆናችሁ የምትታመሙ፣ በህመም የምትሰቃዩ፣ ልጅ ወልዳችሁ ማታውቁ፣ መካን የሆነችው ማንኛውም ህይወት ውስጥ ሆናችሁ የምታለቅሱ ዛሬ የእናንተን ነገር ጌታ እንደሚጎበኝ ነግራችኋለሁ። የጠራኝ አምላክ ድንቅ ያደርጋል። የምትታመም ትፈወሳለህ። በስደት ውስጥ ያለ በሰላም ወደ አገሪ ትመጣለህ። በጦርነት ውስጥ ሆናችሁ የምትጸልዩ እግዚአብሔር አስመልጠኝ አስመልጠኝ ብለህ የምታለቅስ ዛሬ ላንተ የመዳን ቀን ነው። ሃሌሉያ! ዛሬ ላንተ የምትፈወስበት ቀን ነው። በእውነት ዛሬ ነግርሃለሁ። በእውነትና በመንፈስ ይሁን እንጂ በማንኛውም ህይወት ውስጥ ሆናችሁ ወደ እግዚአብሔር የምትጮሁ እናንተ ጩኸታችሁ እግዚአብሔር ሊሰማ ተዘጋጅቷል። በአሳ ነባሪ ውስጥ ሆኖ ይሄ ሰው የእግዚአብሔር ባሪያ እንደጮኸ አንተ በኃጢአት ውስጥ በማንኛውም ኃጢአት ውስጥ ሆነ እግዚአብሔር የሚያዝነው ነገር እየሰራ ብትሆን፣ ነገር ግን የተመለስካት ሰዓት ጌታ እንደሚቀበል ጸሎትህንም እንደሚሰማ በሙሉ እምነት በታማኝነት በመቅረብ ከመጥፎ መንገዶቻችን ልንመለስ ከዛሬ ጀምሮ ልንወስን ይገባል። እግዚአብሔር አምላክ ይርዳን። አሜን። ይርዳኝ በሊስት እኔን ይርዳኝ፣ እናንተን ይርዳችሁ። እኔን የምትሰሙት እግዚአብሔር ከረዳን ረዳት ከላከልን በእውነት ትዕግስተኞች እንሆናለን። በእውነት ጠላት የሚያመጣውን ውጊያ መቋቋም እንችላለን። ለጠላት እድል ፋንታ ምላሽ አንሰጥም። እንገስጻለን። የጠላትን ሐሳብ እንገስጻለን። ለቃሉ እንዳንገዛ ጠላት የሚዘጋጀው ወጥመድ ሁሉ ይፈርሳል በኢየሱስ ስም። ከዛሬ ጀምሮ በጭንቅ በመከራ ውስጥ ያላችሁ በእውነት እግዚአብሔር እንደሚጎበኛችሁ አትጠራጠሩ። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። የሰማነው ቃል እግዚአብሔር ይባርክልን። ስለዚህ በማንኛውም ሁኔታ ውስጥ የሆነ ዛሬ ጸልይ፣ እግዚአብሔር ጸሎትን ይሰማል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ቀጥታ መጀመሪያ ጌታ ለምትቀበሉ ለእናንተ የምንጸልይበት ጊዜ ነው። በጫት፣ በሲጃራ፣ በዝሙት፣ በማንኛውም ኃጢአት ውስጥ ተጠምዳችሁ ያላችሁ እግዚአብሔር እንደሚሰማችሁ ዮናስን የሰማ አምላክ እናንተን እንደሚሰማ አትጠራጠሩ። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። በጫት፣ በሲጃራ፣ በማንኛውም ኃጢአት ውስጥ የሆናችሁ መውጣት ያቃታችሁ በእግዚአብሔር ፊት ለመጸለይ እንዘጋጃለን። እኔ የምለውን ጸሎት እንድትጸልዩ ጋብዛችኋለሁ። እንደ ግል አዳኝ አድርጋችሁ ጌታን ደግሞ ያልተቀበላችሁ እጆቻችሁ ወደ ላይ አድርጋችሁ እኔ የምለውን ጸሎት በጋራ እንጸልያለን። እንጸልይ። እግዚአብሔር ሆይ አመሰግናለሁ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ አስመልጠኝ። ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናዬን ስማልኝ። አሜን። እግዚአብሔር ሰምቶታል። ከጨለማ ልትወጡ ከዚች ሰዓት ጀምሮ የወሰናችሁትን ውሳኔ ጌታ ተቀብሎታል። ስለዚህ በሕይወት መዝገብ ላይ ስሜን ጻፍልኝ ካልካት ሰዓትና ደቂቃ ጀምሮ እንግዲህ እግዚአብሔር ጽፎታል። ከእንግዲህ ሰላም ይሆናል። በተለያየ እንቆቅልሽ ውስጥ ያላችሁ ደግሞ ለእናንተ የምንጸልይበት ጊዜ ነው። አሁን ጌታን እጃችሁ አንስታችሁ ተቀብላችሁ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት በጋራ እንላለን። ወገኖች በዚህ ሰዓት በእውነትና በመንፈስ በእግዚአብሔር ፊት በእውነት የጸለያችሁ እግዚአብሔር ከማንኛውም ሱስ ከማንኛውም ነገር ነፃ እንደሚያወጣችሁ እመኑ። ለእናንተ ጸልያለሁ። ከእኔ ጋር አብረን እንጸልያለን። መጀመሪያ ግን ወገኖች የሚያማችሁ ቦታ ያዙ። የምትታመሙ እጆቻችሁም ያዙ። በአሁኑ ሰዓት እጆቻችሁ አንስታችሁ ጌታን የተቀበላችሁ ሁሉም ተዘጋጁ ለጸሎት። አንድ ላይ እንጸልያለን። በጋራ እንጸልያለን። እግዚአብሔር ድንቅ ነገር ያደርጋል። እንጸልያለን። የምትታመሙ ውሃ አዘጋጁ። የማትታመሙ ውሃ አዘጋጁ። አእምሮቻችሁ ሁሉ አልፎ የሚሰራ የእግዚአብሔር መንፈስ በመካከላችን ነው። ስለዚህ ከሰው አእምሮ በላይ ሆኖ የሚሰራ የእግዚአብሔር መንፈስ ከኛ ጋር ነው። ስለዚህ ቀጥታ ወገኖቼ ወደ ጸሎቱ ነው የምንሄደው። እንጸልይ እንጸልይ። የምትታመሙ የሚያማችሁ ቦታ ያዙ፣ ወይም ውሃችሁ ያዙ። አሁን ጌታን እየተቀበላችሁ ደግሞ ለጸሎትም ተዘጋጁ። መካን የሆናችሁም ተዘጋጁ። ልጅ ወልዳችሁ ማታውቁ ተዘጋጁ። ትዳር ያልመሰረታችሁ ተዘጋጁ። መስርታችሁ በእውነት ንብረት አፍርታችሁ ልጆች አፍርታችሁ ጠላት ወጥመድን ዘርግቶ በፍርድ ቤት የምትንከራተቱ እንድትንከራተቱ ይቅርታ ከውስጣችሁ የነጠቀ ጠላት ያፍራል። እናንተም ተዘጋጁ ለጸሎት። ነገር ግን በዚህ ሰዓት በዚች ደቂቃ ወገኖች እነግራችኋለሁ፣ እግዚአብሔር አስደናቂው ነገር እንደሚያደርግ አትጠራጠሩ። አሜን ስትሉ የእናንተ ታሪክ ተለውጧል፣ ተቀይሯል። ሃሌሉያ። እግዚአብሔር ዮናስን አስተውሉ። ዮናስ ጸልዮ ብዙ ጊዜ እንዳልቆየ ይሁ ወደ እግዚአብሔር ጸለየ፣ እግዚአብሔር ሰማ። ከዛ ከአስፈሪው ከአሳ ነባር እግዚአብሔር አስመለጠ። ወገኖች በአሳ ሆድ ውስጥ ሆኖ ወገኖች 3 ቀን መቆየት ማለት ከባድ ነገር ነው። ነገር ግን ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚለን የሚናገረን ቃል አለው። ስለዚህ ቀጥታ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠህን ጊዜ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እጆቻቸው አንስቶ አንተ ለተቀበሉ ልጅ ለተቀበሉ ዳግመኛ ወደ ጨለማ አልገባም ብሎ ለወሰኑ በሕይወት መዝገብ ላይ ስምን ጻፍልን ላሉ ከዚች ሰዓት ጀምሮ ኑራቸው እንድትመለከት ከተለያየ ሱስ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። እንደተናዘዙ እንደ አፋቸው እግዚአብሔር ዘላለም አባትና አምላክ ሆይ መቆየት እንዲችሉ መታገስ እንዲችሉ የጠላትን ሐሳብ እግዚአብሔር ለይቶ አውቆ የጠላትን ሐሳብ አውቆ መገሰጽ እንዲችሉ ጸጋ እንድትሰጣቸው አቅም እንድትሰጣቸው ጠላት የሚቆፍረው ጉድጓድ እግዚአብሔር እንዲወርቁ እንዲጠፉ በግራ በቀኝ መልካም ነገር አስመስሎ እግዚአብሔር እንዲወርቁ የሚያዘጋጀው ወጥመድ ሁሉ በኢየሱስ ክርስቶስም የጠላት እቅድ እንዲፈርስና እግዚአብሔር በሰላም እንዲራመዱ አንተን በመፍራት ገብቶ እንዲወጡ እንድትረዳቸው ቀሪ ዘመናቸው አንተን እንዲያገለግሉ እንድትረዳቸው በኢየሱስ ስም ጸልየናል። በዚህ ሰዓት መካን የሆነችው እንድትወልድ በኢየሱስ ስም ጸልየናል። ከዛሬ ጀምሮ መካንነት እንዲነሳ፣ ጭንገፋ እንዲቆም በኢየሱስ ስም ጸልየናል። ከዘር ማንዘር የመጣ መርገም እንዲነሳ በኢየሱስ ስም ጸልየናል። እግዚአብሔር አባትና አምላክ በሆስፒታል በቤት ውስጥ ሆኖ የሚታመሙ ነፃ እንድትፈታቸው በኢየሱስ ስም ጸልየናል። እግዚአብሔር የሚታመሙ እጆቻቸው የያዙ በኢየሱስ ስም እንዲፈወሱ እንዲጎበኙ ጸልየናል። ይህንን ውሃ በሚጠጡበት ጊዜ ታምር ይሁን ድንቅ ይሁን፣ የሚታመሙ ይፈወሱ፣ በተለያየ እንቆቅልሽ ውስጥ ያሉ ነፃ ይፈቱ በኢየሱስ ስም። ከዚች ሰዓት ጀምሮ ከዚች ደቂቃ ጀምሮ እግዚአብሔር አባትና አምላክ ለቃል ምላሽ እየሰጡ ለሚገኙ እየሰሙ ለሚገኙ በኢየሱስ ክርስቶስም ከማልቀው ምሕረትና ይቅርታይ ወደኛ ፈጥነው መጥቶ በችግር ውስጥ ለወደቀ ነው እግዚአብሔር ከችግር እንዲያወጣን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ ትዳር ያልመሰረቱ እግዚአብሔር እንዲጎበኝ ጸልየናል። እግዚአብሔር መስርቶ ያሉ ደግሞ ጠላት ወጥመድን ዘርግቶ ይቅርታ ከልባቸው ውስጥ ነጥቆ እግዚአብሔር በፍርድ ቤት እንዲከራተቱ የሚያደርግ ክፉ በኢየሱስ ስም ወገቡ ተቆርጦ እነሱ መታረቅ እንዲችሉ ጸጋ እንድትሰጣቸው አቅም እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት ጠላት የበተነው ወጥመድ ከዚች ሰዓት ጀምሮ ጠላት እንዲያፍር በኢየሱስ ስም ጸልየናል። እግዚአብሔር የተበተነ ቤተሰብ እንድትሰበስባቸው ጸልየናል። ሴት ልጆች ወንድ ልጆች እንድትጎበኛቸው ጸልየናል። ከዚህ ሰዓት ጀምሮ የይቅርታ መንፈስ በውስጣቸው እንድትተክል ጸልየናል። በዚህ ሰዓት በዚህ ደቂቃ ትዳር አልመሰረትኩም ጓደኛ አላስኩም ለሚሉ በኢየሱስ ስም እንድታስባቸው ጸልየናል። እግዚአብሔር ከሚያልቀው እግዚአብሔር በአንተ ዘንድ አለ። በእኛ እይታ እግዚአብሔር በምድር ላይ የምንፈልገው ሴት ላትኖር ትችላለች። በአንተ ዘንድ አለች። ያለችዋን ወደ አንተ ለሚጮሁ በኢየሱስ ስም በሰው በማንኛውም መንገድ የምታገናኝ አምላክ ለሚያለቅሱ በቅርብ ጊዜ ከዚች ሰዓት ጀምሮ ይህ ቪዲዮ ለሚከተሉ ትዳር ለሚያስፈልጋቸው ትዳር፣ ስራ ለሚያስፈልጋቸው ስራ እንድትሰጣቸው በኢየሱስ ስም ጸልያለሁ። ከዚች ሰዓት ጀምሮ ያንተ ምሕረት ለእነኝህ ትውልድ እንደሆነ ጸልያለሁ። ኪሴ ባዶ ይሆናል ለሚሉ ቤተሰብ በኢየሱስ ክርስቶስም ጭንገፋ እንዲቆም ጸልናል። ከዛሬ ጀምሮ መስራት አልችልም፣ ጤንነት የለኝም ለሚሉ ጤንነቶቻቸው የተመለሰ እንዲሆን ጸልናል። በዚህ ሰዓት በዚች ደቂቃ በመውጣታችን በመግባታችን ጠላት ከሚቆፍርብን ጉድጓድ እግዚአብሔር እንድንወርቅ ከሚቆፍር ጉድጓድ እንድታስመልጠን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ አእምሮቻችን ሊያውቅ ባላወቅነው መንገድ በግራ በቀኝ እግዚአብሔር ጠላት እግዚአብሔር አባትና አምላክ ሰው መስሎ ከሚመጣ ተክሎች እንድትጠብቀን በኢየሱስ ስም ጸልየናል። ስለሰማን ክብር ለአንተ ይሁን። አገራችን ሰላም አድርግ በኢየሱስ ስም ስትል ጸሎታችን ልመናችን ስማልን። አሜን። እንግዲህ እግዚአብሔር ይባርካችሁ፣ እግዚአብሔር ጸጋውን ያብዛላችሁ። ጤና ይስጥልን፣ ጤና ይስጥልን።